ሮዚ እንደሆነ ያው የእኛን ጨጓራ ለመገልበጥ ነው የመጣችው፣ የታወቀ ነው እንግዲህ። መዘቅዘቁ አልበቃት ብሎ ጭራሹ ነው በቃ ሰባተኛው ሰማይ ይስቀሉኝ ብላለች። በራሷ ፈርዳ ነው አሁንም እየተዘቀዘቀች ነው ያለችው። እና ዛሬ እየተናገረቻቸው በጣም ከባባድ ነገሮች አለው። በመጀመሪያ ደረጃ እቺ ልጅ ከጀርባዋ ምን አለ? ነገሩን እንደው ለማስፋት ነው የመጣችው። በሀይሚና በብሩኬ መካከል ያለውን ነገር ለማስፋት ጭራሹን እንዲለያዩ ነው ጥረት የምታደርገው። እኔ እኮ ምን እያደረገች እንደሆነ ራሱ ስራዋ ሁሉ ግራ እያጋባን ነው። ቤተሰብ እች ልጅ እናስፈንጥራት ነው የምላችሁ ከወዲሁ። ሀይሚና ብሩኬ ከዚህ ጋር ይታረቁልን እያለን በዚህ በኩል በሌላ ነገር መጠመድ ይሄ ተገቢ አይደለም። እና ሮዚ ሁዬ ቡቡዬ ቡቡዬ እያለች ነው ዛሬ ደግሞ ስሙን እያጣፈጠች እየጠራችው ነው። እና ስለዚህ እኔ ምንም ይሁን ምንም አገባዋለሁ ብሩኬን ብላለች። የኔ አደርገዋለሁ አገባዋለሁ፣ ምክንያቱም አፈቅርሃለሁ፣ ከዛ አንተም ታፈቅረኛለህ እያለች እያስገደደችው ነው። እና ትዳር በግድ አለ እንዴ? እስኪ ሴቶች አፍቃሪዎች ማለት ነው። ከዚህ በፊት ያው የብሩኬ የስውር አፍቃሪዎችን ታውቃላችሁ፣ በሀይሚ ላይ ያደረሱትን ነገር እያስፈራሯት ምናምን ነበረና ከዛ ሀይሚ ወጥታ ምን ብላ ተናግራ ነበረ? ሴቶች ክብራችሁን ጠብቁ፣ እናንተ እናፈቅራለን ብላችሁ አትናገሩ፣ ባህልና ወጋችሁን አይወክልም፣ ለእናንተ ከማይሆናችሁ ሰው ጋር ደግሞ አትጋተቱ። ለምንድን ነው ጊዜያችሁን የምትጨርሱት? ራሳችሁን ዝቅ የምታደርጉት ለምንድን ነው ሴትነታችሁን ብላ ተናግራለች። እና እኔ ብሩኬ ከኔ ጋር የሆነ ለምኜ ከኔ ጋር ሁን ብየው አይደለም ብላ ተናግራለች። ያን ነገር ለምንድን ነው save የማታደርጉት? ትረሱታላችሁን? ሴቶች አፍቃሪዎች፣ ኧረ ተው ሰከን በሉልን ተው ግን። እና ቤተሰብ እች ልጅ ግን በተለይ ከማሄ ላይ ትኩረት አላት። በጣም ነው ማለት ማሄ ስትናደድ በጣም ነው ደስ የሚላት። እና ማን ነው ግን ከጀርባዋ ያለ ከሮዚ ጀርባ ያለውን ሰው ማወቅ እንፈልጋለን። ማን ነው እንደዚህ በይበይ እያለ እንደዚህ የልብ የልብ ሊሰጥሽ የቻለው? ጭራሽ ደግሞ ሄደሽ መለጣጠፍ ከብሩኬ ላይ እኔ ይገርማችኋል። እንደው ከሀይሚ ውጭ ብሩኬን ሲያቅፈው የማይሰው በጣም ነው የምናደድበት። እና የምሬን ነው የምላችሁ ብሩኬ ሌላ ሰው ሲያቅፍ እናደዳለሁ። እናንተ ጉድ እኮ ነው። ግን ደስ የሚለው ነገር ደግሞ ብሩኬ አላቀፋትም። እራሷ ናት ሄዳ የተለጠፈችበት እንጂ ብሩኬ አላቀፋትም። እና ባለፈው ታስታውሳላችሁ ሀይሚና ብሩኬ ሲገናኙ ከስንት ቀን በኋላ ተገናኝተው ደስ ብሎን ምናምን ሊተቃቀፉ ነው ብለን እንደዚህ እጃቸውን ዘርግተው እንደ ድሯቸው ማለት ነው። ያ ኡፍ የዛን ጊዜ ያን ጊዜ ማስታወስ እኮ በጣም ከባድ ነው። ያ ቀን መቼ ነው ተመልሶ የሚመጣው? እና እንደዛ ተነፋፍቀዋል። እንግዲህ ብዙ ቀን ሆኗቸዋል አልተገናኙም። ከዛ እንደዛ ይተቃቀፋሉ ስንል ጭራሽ ቁመው መፋጠጥ ጀመሩ። ከዛ ርቀታቸውን ጠበቁ ማለት ነው። አሁን ዛሬ ይቺ ሄዳ ልጥፍ ስትል እንዴት እንደምታናድድ! ኧረ ስራውን ስሩ፣ በቃ ስራውን ስሩ። ግን በዚህ ደረጃ አይሁን። ምንድን ነው ይሄ ማለት? ወደፊት ህይወቷን አታስብም እንደ ይቺ ልጅ በዚህ ደረጃ ምንድን ነው እንደዚህ መዳረቅ? ለሰው ወይ ደስ አይል ስራሽ ወይ ደግሞ አንቺ የምታረጊው ነገር ራስሽን አያስከብርሽም ሮዚ ማለት ነው። የምሬን ነው የምልሽ። ስራ ቢሆንም በልኩ ይሁን። እና ብሩኬ ደግሞ ያው አይታችሁታል። እኔ ምንም በሉኝ ምንም ሴት ልጅ በእኔ ምክንያት እንደዚህ ስትሆን አልፈልግም እያለ ነበረ ማለት ነው። ሲጀመር እንዳታምናት እችል ልጅ በአንተ ምክንያት ምንም የምትሆነው ነገር የለም። ዝም ብላ ስታወራ ነው እንጂ ማለት ነው። በእርግጥ ያው ችግር የለውም አግኝተ ማውራት ምናምን አሪፍ ነው እኮ። ግን ደግሞ እንደኔ እንደኔ ምንም አገኛትም አላገኛትም ምንም ፋይዳ የሚሰጠው ነገር አይደለም ብዬ ነው የማስበው። ማለት ከሮዚ ጋር ተገናኘ ያለውን ነገር እኛ እናውቃለን፣ በደንብ በደንብ እናውቃለን። ምናልባት አንተ ፈርተ የሆነ ግንኙነት አለው ምናምን ብለው ይሉኛል ብለህ ፈርተ ከሆነ ይሄ ማንም አይለም፣ የአንተ ማንነት የታወቀ ነው። እና ያለ እኔ ሰርቼ መለወጥ ነው የምፈልገው ምናምን እያለ ነበር። እናውቃለን፣ አላማህንም የተግባር ሰው እንደሆንክ እናውቃለን ቡራችን። ግን ዋናው ነገር እኛ የምንፈልገው ሌላ ነው። እችን ጣጣጣች ምንድን ነው የምትባል እንደ ፈንድሻ የምትንጣጣ ሴትዮ አይደለም እኛ የምንፈልገው። ከዛ በኋላ ድራማችሁን መስራት ትችላላችሁ። እንደ መጀመሪያ ሀይሚና አንተ ኑ አብራችሁ። አሁን ዛሬ የጠበቅነው ሀይሚና ብሩኬን ነው አይደል እንዴ? ሮዛን ደግሞ ማን አስቧት ነው ከብሩኬ ጋር? እኔ እንደዚህ ቦታ ሰጥቶ ያገኛታል ብዬ አላሰብኩም በጭራሽ። ማግኘቱ ማውራቱ እኮ ጥሩ ነው፣ ችግር የለውም ለህሊናው እረፍት ማለት ነው። ያው የተናገረችው ነገር ስለከበደው ነው። ግን ደግሞ ይሄን ያክል ቦታ ሰጥቶ ለሷ ኧረ ወደዛ ሮዚ የማታውቃት ነው እንዴ ብሩኬ? የሀይሚና የብሩኬ ግንኙነት ታዲያ እንዴት ነው ማለት? አሁን እቺ ልጅ እንደዚህ እየተንጣጣች እንዴት ነው እነዚህ ልጆች የሚሆኑት እንዴ? በቃ ድራማ እኮ ነው። ነቅተናል እኮ ብሩኬ ምን ሆናል? ነቅተናል በቃ እንዴ ተናፍቋቸዋል። አንተና ሀይሚ ተናፍቃችኋል። አብራችሁ ነው እየተባላችሁ ነው። ስለዚህ አሁን ይሄ ሁሉ ሰው ግን እኮ ማለት ነው ቤተሰብ ምንድን ነው ነገሩ? እኔ እኮ እየገባኝ አይደለም። ለምንድን ነው የሚምሉት? እሺ አሁን ዛሬ በቃ ብሩኬ አልተነገረውም ማለት ነው። ድራማ መሆኑ አልተነገረውም። ምክንያቱም ብሩኬ እኮ ማርያምን አይልም፣ በውሸት አይምልም። ብሩኬ እንደምናውቀው ብሩኬ አንድ የምንለይበት ነገር ብሩኬ እንደማይዋሽ አይምልም። ከማለ ምንም ነገር አያውቅም ማለት ነው። እናም እየማለ ነው ማርያምን እያለ። ስለዚህ ማን ነው ድራማ እየተሰራ ያለው ማለት? ማሂም ወላሂ ትላለች፣ ብሩኬም ማርያምን ይላል። ማንኛው ነው እየቀለደ ያለው? ሀይሚን በዛ በኩል እያለቀሰች ነው እንግዲህ ጓደኛዬ ከዳችኝ እያለች ነው። ሮዚም ደግሞ እንደምታዩት በግድ ታፈቅረኛለህ ብላ ድርቅ እያለች ነው። እንዴት ነው የተደራረቀ ነገር ነው አሁን እያየን ያለ ነው። እኔ አሁን የምፈልገው አንድና አንድ ሀይሚና ብሩኬን ነው። የምሬን ነው የምላችሁ ሀይሚና ብሩኬን ብቻ ማየት ነው የምፈልገው። ግን እነሱ በቃ ስራ እየሰሩ ነው። እሺ ይስሩ። እኔ ግን ውድ ቤተሰብ ማለት ነው ይሄ ነገር ተጠማዞ ተጠማዞ የአብርሽና የሩታ ነገር ከኛ ላይ ዱብ ብሏል። ከሀይሚና ከብሩኬ ውስጥ ገብቷል ማለት ነው። በቃ ይሄን ያየሁት ዛሬ ምንድን ነው እንደዚህ እናንተ አይ እስኪ ይሁን።